ትውልዱን፣ ዘመኑን ሌላ ራሳቸውን የቻሉ ርዕዮተ ዓለሞች አሉ። በነዛ ብናያቸው ጥሩ ይሆናል። ይህንን የህዝቦች እስር ቤት የሚለው ቃል አሁን ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚሉ አሉ። ኢትዮጵያ ሙዚየም ናት፣ የብሔር ብሔረሰቦች ሙዚየም ናት የሚሉ አሉ። እንግዲህ ሁሉም እንደመጣ የሆነ እንትን እያላት ነው እና እቺ ቃል ወይ ከትርጉሟ የመጣች ናት። ለምን እንደተባለ ማወቅ ቅርብ ከነበረ ሰው መረዳት አስፈላጊ ስለነበረ።
ይቅርታ ትንሽ ልበል። አሁን የፈረንሳይ አብዮት La Marseillaise ብናየው በኋላ ይሄ International ከመምጣቱ በፊት እንኳን የዓለም አቀፍ ጭቁኖችና ሰራተኞች መዝሙር እሱ ነበር እና እዛ ላይ የምድር ቆስቋሎች ነው የሚለው እና የረሃብ እስረኞች ነው የሚለው። እነኚህ የረሃብ እስረኞች ድመቶቹና ውሾቹ ወይም ምናምኑ አይደለም፣ ሰዎች ናቸው እና ህዝቦች ናቸው። እና ይሄም በዛ ነው። እና ደግሞ ትልቁን picture ለማየት እንሞክር። በዚህ በዚህ ከተጣላንማ አሁንም የማየው ነው። እከሊት ይኸው ይሄን አለች፣ ያ ሚኒስትር ይሄን አለ ይባልና ትልቁ picture ላይ አይደለም። እንደው እንደ ሰውም እኮ ሊስቱ ይችላሉ፣ ሊሳሳቱም ይችላሉ። እንደ በልባቸው በአይምሯቸው ያለውን ይሄንን ያሉት ብለን እንዴት ነው እርግጠኛ ሆነንስ የምንናገረው? እድሉንም እኮ አልሰጠናቸውም ሰዎቹ ምን ማለታችሁ ነው ለማለት። ደግሞ የሞቱ ሰዎችን ደግሞ አስነስተን መጠየቅም አንችልም። እና አሁን እናቸንፋለን እናሸንፋለን በሚለው ተጣሉ እውነት አይደለም። ወዛደርና ላባደር በሚለው ተጣሉ እውነት አይደለም። እኛ ላባደርም ወዛደርም ነበር የምንለው፣ ለእኛ ትርጉም የለውም። የወዝ ሊግ እርግጥ ወዛደር ሊግ ብሎ ስለመጣ ወዝን ይዘዋል እና እናቸንፋለን። በእኛም በኩል እኮ ጎንደሬዎችና ጎጃሜዎችም አሉ central ኮሚቴ ውስጥ ከሸ ይልቅ ቸ የሚቀናቸው። እና እኔ አባቴ በአጋጣሚ እንግዲህ እሱ የተወለደው ከጎጃም ነው እና አንዳንዴ እነቸ ይመጣሉ በነሸ ፋንታ እና ምን ይደረግ፣ እሱ ነው እንዴ ችግራችን?
ቁጭት አለብኝ ዶክተር፣ ይሄን ቁጭት ይጋሩ እንደሆን ነው የምጠይቆት። ከተማሪዎቹ ንቅናቄ ከአዲስ አበባ ዩኒቨርሲቲ ጀምሮ ሰሜን አሜሪካ፣ አውሮፓ እያለ የተማሪው እንቅስቃሴ ወደ ፖለቲካ ተቋምነት አድጎ ከፍ ብሎ መኢሶንና ኢህአፓ በብዙ ጊዜ ስለሚጠቀሱ ነው። ሌሎችም አሉ ብሔረተኞችም እና ሁለቱ ድርጅት ከሆኑ በኋላም አብረው በጋራ ብዙ ጊዜ ተራምደዋል። እንዳው ባጭሩ ለማሳጠር እስከ 68 የመጀመሪያው 3 ወራት ድረስ በጋራ ነበር የሚሰሩት። አብዮቱ 66 ፈንድቶ 67 ስልጣን ለወታደራዊ አስተዳደር ደርግ ሄዶ የሚፈለገውን ዓላማ ያሳካል ብለው ሁለቱም ኢህአፓና መኢሶን በጋራ ነበር የሚሄዱት። የሚያስቆጨውም እዚህ ላይ ነው። ለዚህ አሁን ላለው ችግር ሁሉ እኔ እንዳው ትልቅ አስተዋጽኦ አለው የዚች ሀገር የፖለቲካ ታሪክ ብዬ የምለው ነው። በገሃድ እንታገላለን አሉ መኢሶኖች፣ በህቡዕ ነው የምንታገለው አሉ። ምክንያታቸው አለ። በሌላው ዓለም የታየ ወታደራዊ አስተዳደር ነገር የሚያስተማምን ስላይደለ ስጋት ስላለን አሉ። ግድ የለም፣ ስጋቱ ነጥብ ላይ እስክንደርስ ድረስ እየደገፍን እያስተካከልን በጋራ እንሰራለን አሉ። ሌላው ወገን ደግሞ የሚያዋጣ ስላይደለ መስዋዕትነቱ ይበዛል ብለው ህቡዕ ገቡ። ህቡዕ ከገቡ በኋላ ዶክተር ተስፋዬ ደበሳይና ዶክተር ኃይሌ ፊዳ ሁለት በህይወት አሉ፣ ሁለቱ በህይወት የሉም። በህይወት ያሉትን ብጠቅሳቸውም ችግር የለውም። አንዳርጋቸው አሰግድና ክፍሉ ታደሰ ሁለቱ ከኢህአፓ ሁለቱ ከመኢሶን ሆነው contact ነበራቸው። ከተለያዩ በኋላ እስከ 68 የመጀመሪያዎቹ 3 ወራት ነው የምነግራቸው። ይሄ ከእውነተኛ ሰው የተነገረኝ ታሪክ ነው። እንደዛ ባለበት ጊዜ ህቡዕ የገቡትም በህቡዕ እንዲታገሉ፣ በገሃድ የሚታገሉትም በገሃድ ሄደው፣ ምክንያቱም የጋራ ዓላማ ነው ያላቸው። የጋራ ህዝብ፣ ኢትዮጵያ ህዝብ አለ፣ ኢትዮጵያ ችግር አለ፣ ኢትዮጵያ አለች። እናንተም እስከተሳካላችሁ ድረስ ትርፉ የሀገር የህዝብ ስለሆነ እናንተም እስከተሳካላችሁ ድረስ እንሂድና አንድ ማስማማን ነጥብ ላይ ስንደርስ ተነጋግረን፣ እንግዲህ በጠረጴዛ ዙሪያ የሚለው የሰለጠነ ፖለቲካ የሚባለው በዛ አይነት መልክ ቢካሄድ ኖሮ አሁን የሀገሪቱን የፖለቲካ ታሪክ ይለውጠዋል ብዬ አስብ ነበር። እዛ ላይ rather የሆነው ነገር ምንድን ነው? እነኚህ ሁለት ለሁለት ከኢህአፓ ሁለት ከመኢሶን ሁለት ሆነው መረጃ ይለዋወጡ የነበሩ ሰዎች አንድ ነጥብ ላይ ሲደርሱ ስጋት ይግባቸው፣ ያገኙት መረጃ ይኑር፣ ህቡዕ የገቡት ተሰወሩባቸው። እነኛ በገሃድ ያሉት የእነኝን መሰወር በጤና አልወሰዱትም። አይ ሊያጠፉን አይደለም ወይ እነሱማ እንዲህ ካደረጉ ብለው እነሱና ሸና ቸ ላባደርና ወዛደር ሳይሆን ልዩነቱ እዚህ ነጥብ ላይ ሁለቱም ተጠራጠሩ እርስ በርስ እና የጋራ ጠላት ብለው የሚሉትን ነገር ከስንት ጊዜ ጀምረው ይዘው የመጡትን ይተውና ሁለቱ በጠላትነት ተፈራረጁና ጥይት መማዘዝ ጀመርን። ይሄ በጣም የሚያስቆጭ ነው። እዛ ላይ አቻችለው ወደዚህ ደረጃ ከመድረሳቸው በፊት ለየት ያለ ሀሳብ ቢመጣና የተለየ አቋም ቢወሰድ ኖሮ ያ የቀይ ነጭ ሽብር ጣጣ ሁሉ አይመጣም ነበረ። እነኛ አሁን ስልጣን ላይ የመጡ ብሔረተኞችን ቦታም አይኖራቸውም ነበር። በእርግጠኝነት ነው የምነግራችሁ፣ እነኛ ሰዎች ያንን ዓላማ ይዘው ለዛን ያህል ጊዜ በዛ ትግል መንፈስ ተጉዘው የህዝብ ተቀባይነትም አግኝተው የእነኝህን የብሔረተኞች ቦታ እነኚህ ቀዳዳ አግኝተው ነው የገቡት። የኦሮሞ ብሔረተኞች፣ የሻዕቢያ የመገንጠል ጥያቄ፣ አሁን ያለው የትህነግ የምትሉት ምን ያን ጊዜ እነኚህ ሁለቱ ድርጅቶች የአንድነት ዓላማን ይዘው ህዝቡን አሰልፈው እድገት በህብረት ተዘምቷል፣ መሬት ላራሹ ታውጇል፣ ሌሎች ሌሎችም ጥቅማጥቅሞች ተይዟል። በ trade union አካባቢም በሁለቱም በኩል ተቀባይነት ያላቸው ናቸው እና የአንድነቱ ጉዳይ የተሸረሸረው ሁለቱ ወገኖች እዛች ነጥብ ላይ መለያየታቸው እኔ አሁንም ድረስ ይቆጨኛል። ከውስጥ ያልወጣ ነገር ስለሆነ ነው። አመሰግናለሁ።
አመሰግናለሁ ዶክተር ስለመጡም እናመሰግናለን። የመጀመሪያው ጥያቄ ዶክተር ኃይሌ ከአልጀርስ ቡድን ከሚባለው ጋር በብርሃነ መስቀል ከሚመራው ጋር ተገናኝተው ባወሩበት ጊዜ አሁን ለአብዮቱ ምቹ የሆነ condition ተፈጥሯል ሲል የብርሃነ መስቀል ቡድን፣ ዶክተር ኃይሌ ግን በትንሹ 25 ዓመት ይፈጃል በማለት መልሶ ነበርና ይሄ ትንተና ላይ ያደረሰው ነገር ምንድን ነው? ይሄ ትንተና የተሳሳተ ትንተና መያዙም ያመጣውን በኋላ ላይ ያመጣውን ነገር እናውቃለን። አባላት ወደ ማግበስበስ በኋላም ብሎም ይሄ ኢህአፓን አብዮትና ዲሞክራሲያ ሲመሰርቱ መኢሶን ግን ወደ ኋላ ቆይቶ ወደ ኢትዮጵያ በመግባቱ የተፈጠረ ችግር አለ። አሁን እሳቸው ወዳሉትም ችግር ያመራው እሱ ስለሚመስለኝ ነው። እዚህ ላይ ያለውትን ነገር ቢነግሩኝ። ሁለተኛ ደግሞ ዶክተር ደረጀ አለማየሁ በ1990ዎቹ ለሆነ መጽሔት በሰጠው article ላይ የዛ ትውልድ ጥፋት ለመሞት ዝግጁ መሆኑ ነው ይላል። ለመሞት ዝግጁ የሆነ ትውልድ ለመግደልም ወደኋላ አይመለስም የሚል እንትን አለው። ካወቃችሁት ይህንንስ ምን ትላላችሁ? እና አብዮት ደግሞ ያለ መስዋዕትነት የማይሆን ነገር ነው። ሁለቱን ነገር እንዴት ያገናኙታል? ሶስተኛ ያው ጸሐፊውንና መጽሐፉን መጥቀስ በተባለው ነገር አልጥቀሰውና ብቻ ሰሜን ሸዋ ላይ ትልልቅ የመኢሶን አመራሮች ዶክተር ኃይሌ ፊዳን ጨምሮ ሲያዙ አንድ እዚህ ቀድሞ የተያዘ ሰው ከደርግ ጋር በመደራደር ያስመለጠው ወይም ህይወቱን ያተረፈለት አመራር አለ፣ ሌሎቹ ሲገደሉ የሚባል ነገር አለ። እዚህ ላይም ያለውን ነገር ቢያወሩ አመሰግናለሁ።
የወንድሜን አስተያየት በአክብሮት ነው አክብሮት መስጠት እፈልጋለሁኝ። በዚህ ጉዳይ ላይ መወያየት አለብን። በጣም በርካታ ሰዎችም አንተም እኔም ሌሎቻችንም ይህንን ጉዳይ እንዴት እንደምናየው፣ እንዴት እንደምንጸጸት፣ እንዴት እንደምንቆጭ መነጋገር መወያየት አለብን። ከዛ ውስጥ ጨምቀን ምንድነው አሁንም ያለው ወደፊት የሚመጣው ትውልድ ሊማር የሚችለው የሚለውን እንድናገኝ እንዲረዳን ጥረት ማድረግ ያለብን ይመስለኛል። እና ብዙም እሱ ላይ comment ባላደርግ ይሻላል ለማለት ነው። ግን ምናልባት ኢህአፓም ቢሆን አንድ ወጥ አልነበረም። በእውነት ኢህአፓ መሀል የነ ጌታቸው ማሩና የነ ብርሃነ መስቀል አንጃ እገኛ አይነት አቋም ነበረው። አንድ አይነት አቋም ነው የነበረን። እንግዲህ እያለ እያለ የወጣ አቋም ነው። በጊዜ እና ማለት መኢሶን እና ኃይሌ ቀደም ሲል ሲሉ የነበሩትን ነው ይዞ የመጣው። ግን ጌታቸው ማሩ ግን ከመጀመሪያውም ቢሆን እኔና እሱ እንገናኝ እንጻጻፍ ስለነበር አንድ አይነት አቋም ነበር። የምንለየው ምናልባት የጌታቸው ማሩ አቋም ምናልባት አሁን ተመልሼ ሳስበው ትክክል የሚመስለኝ እኛ የጊዜያዊ ህዝበ መንግስትን በመሰረቱ ነው የተቃወምነው። አሁን ምርጫ እንኳን ይደረግ ቢባል ደርግን ሊተካ የሚችል መንግስት ሊመጣ አይችልም።
እና ይልቁንስ ህዝብ ሊነቃ ሊደራጅ የሚችልበትን፣ ድርጅቶች ሊመሰረቱ የሚችሉበት ይሄንን ሁኔታ ነው ማመቻቸት ያለብን። ደርግ አይን ላፈር ብለን እንዲወድቅ ከገፋን እነዚህ ሰዎች ከመጀመሪያው ሲመጡ ያጠፉት ነገር ብዙ ነው፣ የገደሉት ሰው ብዙ ነው። የምንወጣበት ሁኔታ ውስጥ አንገባም ብለን ስንል ያላስቀመጥነው reservation ነበር። ጌታቸው ማሩ ከኢህአፓ ጋር ከመደባለቁ በፊት፣ ወደዛ ውስጥ ከመግባቱ በፊት በጊዜያዊ ህዝባዊ መጽሐፌ ላይ አለ። ምናልባት ደርግ አረመናዊ እየሆነ ከሄደ ይላል፣ በሆነው መንገድ ቢሆን እንዲወገድ መጠየቅ አስፈላጊ ሊሆን ይችላል ይላል። እና ለዚህ ይህንን እኛ በመሰረቱ ነው እንጂ እንደዚህ አይነቱን benefit of doubt ቢሆንም ለዚህ ጉዳይ እንስጠው አላልንም። እና ይህንን አንተ ባልከው ላይ እንደው ይህችኑ ብቻ ለማንሳት ነው። ግን ሁለታችን አንድ ብንሆን ኖሮ የኢትዮጵያ ሁኔታ የተሻለ ይሆን ነበር። እሱም አስቸጋሪ ነው፣ በጣም አስቸጋሪ ነው። ደርግ ራሱ ለስልጣኑ ቀናተኛ እየሆነ መጥቷል። እንዳልከው አንድም እኛ ስንከራከር የነበረው ደርግ ኢህአፓን አውግዞ በጠላትነት ፈርጆ መግለጫ እንዳያወጣ ነበር ስንከራከር የነበር። ይሄ የሆነ እንደሆነ መንግስት ጦርነት አውጆብኛል ብሎ ህቡ ይገባል፣ ይሸፍታል። ክርክሩን ውይይቱን ለእኛው ተዉት፣ ለተራማጆቹ ተዉት። እኛ ከደርግ ጋር መስራታችን ለኢህአፓ ለምንድን ነው ኃጢአት የሚሆነው? እነሱ የራሳቸውን የትግል ዘዴ በህቡም ይሁን በፈለጉት መንገድ ማካሄድ ይችላሉ። ሊደጋገፍ የሚችል ትግል እንግዲህ ደርግም አለ፣ መርሳት የሌለብን የኤርትራ ጉዳይ አለ። ደርግ ሰምቶ ቢሆን ኃይሌ ነው ያንን የዘጠኝ ነጥብ የፖሊሲ ውሳኔ የኤርትራ ግንባሮች ከመንግስት ጋር ለመደራደር ፈቃደኛ በነበሩበት ጊዜ አይ አሁንማ ድካም ተሰምቷቸው ነው፣ በጦር ሜዳው እየተሸነፉ ነው፣ ጀብሃ ELF ስለከዳቸው ነው፣ ኢሳያስ የአእምሮ ወባ ይዞት ነው፣ ይሄ ይሄ ነው የሚለው ቀርቶ ድርድሩ ሆኖ ቢሆን፣ ምዕራባውያን ደግሞ ሶማሊያን በዛ በኩል ኢትዮጵያ ራሷን የቻለች አገርና መንግስት ሆና በቀይ ባህርና በህንድ ውቅያኖስ አካባቢ አሁን የምናየውን አይነት ጎልታ የመታየት ነገር ያመጣች እንደሆነ በሚል ያንን ባይቀሰቅሱብን እዛ ችግር ውስጥ አንገባም። እና ሌሎች የማንቆጣጠራቸው ሁኔታዎችም ስላሉ እንደው የኢትዮጵያ እድልና የህዝቦቿ ጉዳይ በመኢሶንና በኢህአፓ እንደው አንድ ላይ መጥቶ ቢሆን ይፈታል ብዬ አላምንም። ደግሞ የትኛው maturity ነው ለእኛ ሲሆን እኔ እሱን በጣም እንደው ለራስ እኔ ለመኢሶን እና ለራሴ ትልቅ ግምት መስጠት ይሆንብኛልና እዛ ላይ reservation አለኝ ለማለት ነው። ግን አክብሬ ያለሁኝ እንዲህ አይነት ሀሳብ መምጣት አለበት። ምክንያቱም ጸጸቱ አለና ቁጭቱ አለና እና እኛም እኮ እንዴ ለምንድን ነው እንደዚህ እዛ ድረስ የተካረርነው? የሚገርም አይደለም እንዴ? ይኸው እኮ ነው፣ ከታሪክ አለመማር መጣ። ዛሬ የምናየው አይደለም እንዴ? በሌላ መልክ ወንድሜ 25 ዓመት ይፈጃል ያለው በምንድን ነው? አዎ የኔ ወንድም እኔ ይችን 25 ዓመት የምትለዋን ቃል ይዤ በምን ላይ ተመስርቶ ነው ይሄን ያለው ብዬ ለማለት አልችልም። ምክንያቱም የውይይታቸውን ሰፊ context፣ የተወሰደውን ቃለ ጉባኤ፣ ኃይሌ መጥቶ ሪፖርት ያደረገውን ማየት ይጠይቃል። እና አሁን ወደ ሌላ ነገር ክርክሩ እኮ የነበረው በኢትዮጵያ ውስጥ አብዮታዊ ሁኔታ አለ የለም የሚለው ነው። አብዮታዊ ሁኔታ ምንድን ነው በሚለው እኮ እኛና እነሱ በኋላ እኔም በደረስኩበት ዘመን እንኳን አልተስማማንም። እንዴ አብዮታዊ ሁኔታ የድርጅት ብቃት አይደለም፣ የንቃት ከፍታ አይደለም። የህዝብ መጨቆን፣ መከፋት፣ መንገፍገፍ፣ እዚህም እዛም trade union ም ይሁን ገበሬዎችም ይሁን ማመጻቸው ይሄ አብዮታዊ ሁኔታ ነው። ይሄንን ነው ለጠመንጃ ትግል ምቹ ነው ያሉት፣ ይሄንን ነው። እኛ ደግሞ እሱ አይደለም ነው። ለምን 30 50 ዓመት አይልም ኃይሌ? እሱ አይደለም ጉዳዩ። ድርጅት አለ ወይ ለዛ የሚያበቃ? ደግሞ እኮ እኛ ጠመንጃ አንግተን አይደለም ህዝብ ለነፃ ለማውጣት የምንሄደው። ህዝቡ በዚህ መንገድ መሄድ እፈልጋለሁኝ ብሎ ተደራጅቶ ነጥቆ ትጥቁንም ራሱ አድርጎ እኛም ከሱ ጋር ሆነን ከሱ በመማር ከእሱ ጋር በመደባለቅ ይሄንን የትግል አቅጣጫ ህዝቡ በመረጠው እንሄድበታለን እንጂ እና የጊዜ ጉዳይ ይሄንን ቁጥር አንስቶ ለምንድን ነው በዚህ እንትን የሄደው በሚለው ለመናገርም አልችልም በእውነቱ። እና የሚያስወቅስ አድርጎ እንደ ትልቅ ነገር በበኩሌ መቅረብ ያለበት አይመስለኝም። ለምን 50 60 ዓመትስ አይልም? እሺ ይኸው አሁን አለን አይደለም እንዴ? አሁንም ችግር ውስጥ ነን እና ክርክሩ document ኡ አለ። ምናልባት እኔ እንዳውም የተረከብኩት የብረት ሳጥን ነበረ ፓሪስ ፈረንሳይ ጋር፣ አሁንም አለ ቤቴ። እና ያንን ምናልባት ያ ውይይት ምን ነበረ? እችን 25 ዓመት ብድግ አድርጎ ለአብዮታዊ ትግል የተዘጋጁ አይደሉም በሚል እነኚህ በቅንጦት በፈረንሳይና በአውሮፓ ሀገር የተቀመጡ አብዮታዊ ወኔ የሌላቸው አድርጎ የመፈረጁ ነገር በዚያን ጊዜም እና ምናልባት አሁንም ቅሪቱ ካለ መረጃዎቹን፣ የውይይቶቹን፣ document ኦቹን በደንብ ማየት ይበቃልና ኃይሌን ደግሞ ልንጠይቀው አንችልም። አሁን ለመሞት ዝግጁ የሆነ ትውልድ ለመግደል አይመለስም እና ይሄ ግን አያሳዝንም? በእውነት ለምንድን ነው መሞት ያለብን? ኖረን ኖረን ይችን ሀገር በምንችለው አንድ ቦታ ማድረስ ሲገባን ለምንድን ነው የምንሞትበትን መንገድስ መሄድ የነበረብን? ለመስዋዕትነት ቆራጥነት አንድ ነገር ነው። ግን ለመሞት የሚሄድ ሰው ለመግደል አይመለስም ካል እንዴ ለራሱም ሕይወት ደንታ የሌለው ለራሱም ሕይወት ደንታ ሊኖረው አይችልም ወደሚለው ወደ በጣም anarchistic ወደሆነ ወደ አጥፍቶ መጥፋት የሚሄድ አይነት thinking ነው ለኔ። ስለዚህ ይሄንን ነው መቆጨትና ራስን መመርመር። ለመሞት ስንቆርጥ ለመግደልም ብለን ነው ወይ? ይሄንን ነው እንትን ማለት ያለብን። አሁን የኢትዮጵያን ዳር ድንበር ለመጠበቅ ህልውናዋን ለማቆየት የሄዱ ሰዎች ለመግደል ብለው አይደለም የሚሄዱት፣ ለመሞት ነው የሄዱት። እና ይሄ የራስን ህልውና ለማስጠበቅ በሚል ሄደህ የምትከፍለው መስዋዕትነት አለ።
ሊሆን አይችልም ማለት ይህ አባባል እኔም እንደዚህ ይመጣብኛል አንዳንዴ። ኢትዮጵያ ሞትላታለሁ ነው ኢትዮጵያ እኖርልሻለሁ።
ነው ግን ይሄኛው
አሁን ወታደሩ ሲሄድ ሊሞትም ይሄዳል፣ ጠላት መጥቶባታል፣ ሊገልላት ሄዷል። ሊሞትም እንደሚችል ግን ተሰምቶታል።
እሱ አይነቱ ልዩ ነው። ይሄ ግን ለመሞት ዝግጁ የሆነ ለመግደል አይመለስም የሚለው በሁለቱ ድርጅቶች ታሪክ ውስጥ ያለውን የተመለከተ ነገር ከሆነ ይሄ አሁንም ወደዛኛው አይነት ነው። እቃወመዋለሁ፣ አቋማችን አንድ አይደለም፣ በህዝብ ጠላትነት ፈርጀዋለሁ፣ ስለዚህ እሱን እገላለሁ፣ እኔም እሞታለሁ ወደሚለው የሄደ እንደሆነ አደጋው ወደዛ ነው የሄደው። ይህን ነው እንጂ የሀገሪቱን ዳር ድንበር ለመጠበቅ በየቦታው ለሚከፈል መስዋዕትነት ዝግጁ ሆኖ ለዛ መሞት፣ ምክንያቱም የመጣብህ ጠላት አለ፣ ፈልገኸው አይደለም መጥቶብሃል። ይሄ ግን በውይይት በክርክር ሊፈታ የሚችልን ነገር አሳልፎ ሄዶ የዛን ሰው ህይወት ከማጥፋት ጋር እኔም እሞታለሁ እሱም ይሞታል ወደሚለው እኮ ነው። የኛ እኮ የኛ legacy የኛ ትውልድ እርስ በርሱ እኮ ነው የተጠፋፋው። እና ማንኛችንንም justify አያደርግም ነው። እኛም የኢህአፓን ሰዎች ለመግደልና ለመሞት እነሱም እኛን ለመግደልና ለመሞት ምንድን ነውና ነውና ምንና ስጋ ያገኘ ምንስ ያስገኝልናል? የፈራሁት ወደዛኛው እንዳይሄድ ነው። ይሄኛው አንድ አይደለም። ለብሔራዊ ነፃነት፣ ለዚች ሀገር ዳር ድንበር፣ ለታሪኳ፣ ለህልውናዋ የእኛ አባቶች ቅድመ አያቶች ልብስ ጫማ ሳይሉ፣ እንቅፋት ሳይሉ፣ ሾክ ሳይሉ፣ የረባ ልብስ ሳይኖራቸው፣ እንግዲህ እኔ በየእናቴንም አውቃለሁ የአጎቶቼንም አውቃለሁ። እሱ ሌላ ነገር ነው። ይህ ግን የእርስ በርስ ነው እና ideological ልዩነት ነው። ይህን ያህልም የሰፋ ልዩነትም አልነበረም። እና ኢህአፓ የኔን አቋም ካልያዘ ወይም መኢሶን የኢህአፓን አቋም ካልያዘ እኔም እሞታለሁ እሱም ይሞታል። ይሄ አጥፍቶ መጥፋት ነው እና ይሄ ነው የተረፈን።
ያተረፈልንም ይኸው ዛሬ የምናየውን አይነት ነው። እና ጅብ በቀደደው ውሻ ይገባል፣ ውሻ በቀደደው ጅብ ይገባል ነው የሆነው። ለዚህ ነው ያመቻቸ ነው እርስ በርስ መጠፋፋታችን ነው የምለው እና ይህን ለማለት ነው።
ዶክተር እንኳን በሰላም መጡ። የእኔ ጥያቄዎች ሶስት ናቸው። አንደኛው ፋኦ ላይ እየሰሩ ባለበት ሰዓት ኬንያ፣ ሩዋንዳ፣ ናይጄሪያ፣ ላይቤሪያ፣ ታንዛኒያ ይህን ሁላ ሲሰሩ እንዴት ኢትዮጵያን ዘለሏት? ምክንያቱም ይዘውት የነበረው ፕሮጀክት ለኢትዮጵያ በጣም ወሳኝ የነበረ ስለነበር እንዴት ጎራ አላሉም የሚል ነው የመጀመሪያው ጥያቄ። ሁለተኛ በመጽሐፎት ላይ ገጽ 50 ላይ ይመስለኛል በሻዕቢያ ስር የሚሰለጥን ቡድን ነበር የኢህአፓ በሻዕቢያ ስር የሚሰለጥን ቡድን የሚል ጥያቄ አንስተዋል። እኔ ደግሞ ሳነብ ያገኘሁት ወይም የተስፋዬ መኮንን ይመስለኛል ስሙ፣ ይድረስ ለባለ ታሪኩ የሚል መጽሐፍ ላይ የታገተ ቡድን ነው የሚለው እና እንዴት በሻዕቢያ ስር የሚሰለጥን ቡድን ነበር ወይ ኢህአፓ ነበረ ወይ የሚለውን ቢመልሱልኝ። ሶስተኛው ደግሞ የዶክተር ነገደ ጎበዜን መጽሐፍ ሳነብ ያገኘሁት ነው። የካራማራው ጦርነት ላይ የኢትዮጵያን ወታደሮች ድንበር ማስጠጋትና ወይም ደግሞ ገበሬውን ማስታጠቅ የሚል ሁለት ክርክር ነበር። በዚህ አማካኝነት ምንድነው የመፈንቅለ መንግስት እናረጋለን፣ አይ ሰደድ ደግሞ እንደዚህ እነሱ መፈንቅለ መንግስት ሊያደርጉ ስለነበረ ወታደሩን ማስጠጋት ነው የሚል፣ ኢህአፓ ደግሞ አይ አብዮቱን እንዲቀሰቅስ ያኛው ገፍቶ መምጣት አለበት የሚል ነበር። የእርሱ አቋም የቱ ጋር ነበር?
እንግዲህ ትምህርቴን ከጨረስኩኝ በኋላ የ PhD ፕሮግራሜን የዶክትሬት ምርምሬን ስራ ለመስራት ፈልጌ የነበረው ኢትዮጵያ ላይ ነበር እና በዚያን ጊዜ አንተ ተፈተህም ከሄድክ በኋላ ጤንነትንም ካስመለስክ በኋላ እኛ ላይ አላረፍክም እና እንዴት ብትደፍር ነው ወደ ኢትዮጵያ መምጣት የምትፈልገው በሚል ልመጣ አልቻልኩም። እንደውም አንድ አጋጣሚ ልንገርህ። እኔ የተባበሩት መንግስታት የምግብ ድርጅት FAO ቀጥሮኝ ስለነበረ Southeast Asia ነበርኩኝ፣ ታይላንድ ነበርኩ እና የ regional የአፍሪካ የዛ አካባቢ የ Southeast Asian regional office ን ከሚወክሉ ሰዎች አንዱ ሆኜ የ FAO ን ፕሮግራም ታንዛኒያ አሩሻ አካባቢ ያለውን evaluate ለማድረግ እዛ team ውስጥ ነበርኩ እና ከዛ ካለሁበት ሀገር በ Thai Airways እስከ ካይሮ መጥቼ ወይም ናይሮቢ ድረስ በኬንያ Airways መጥቼ ወደ ታንዛኒያ መሄድ እችላለሁ። ግን እንደ ኢትዮጵያ መሬትን እንኳን ረግጬ ባልፍ በሚል እኔ የተባበሩት መንግስታት ሰራተኛ ነኝ፣ diplomatic immunity አለኝ፣ የ UN ፓስፖርት አለኝ በሚል ኢትዮጵያ ኤምባሲ ሮም ያለው ቪዛ ለመጠየቅ ሄድኩኝ እና አንድ ሰውዬ ወጣና እንዴ አማረ ተግባሩ የቱ ነው ምናምን አለና ጠየቀ። እኔ ነኝ አልኩት። እንዴ አማረ ተግባሩ እንዲህ አርጅቷል እንዴ? እኔ የማውቀው አማረ ተግባሩ ይሄ አይደለም አለኝ። ታውቀኛለህ አለኝ። እኔ አላቅም። አታስታውሰኝም? አይ እኔ አላስታውስም አልኩት። ከዛ ስቆይ አስታወስኩት። ደርግ ጽሕፈት ቤት 50 አለቃ የነበረ ካድሬ የሚገደሉ ሰዎችን ጫማና ሰዓት የሚቀበል የነበረ ነው። እና የእኔን ጫማና ሰዓት ተቀብሎ እኔ ተረስቼ ቀርቼ ነው። በማግስቱ ይመለስ ተብዬ ተመለስኩኝ። አራተኛ ክፍለ ጦር አስታወስኩት። ከዛ እንዴ አንተ አታፍርም እንዴ ቪዛ ለመጠየቅ እዚህ ስትመጣ አለኝ። እንዴ ለምንድን ነው የማፍረው አልኩት። እንዴ አይ እኛ ቪዛ ከመስጠታችን በፊት አንዳንድ ጥያቄ እናቀርብልሃለን። አንተ እኔ ደርግ ምርመራ ጽሕፈት ቤት አይደለም ያለሁት፣ ለአንተ እኔ ቃሌን ለመስጠት አይደለም የመጣሁት፣ ብትፈልግ ተው ብዬ ጥዬ ሄድኩ። ግን እልህ ያዘ። ያንም እንግዲህ ገና የወጣትን እድሜው ገና አላበቃም። ወደ 30 ነኝ፣ አሁን ወደ 60 አልፌያለሁ። እና ቀጥታ የ FAO ዳይሬክተር ጋር ሄድኩና እንዴ እኔ ለምንድን ነው የምከለከለው? የ UN ኢትዮጵያ እኮ signatory ነች እና እኔ የ UN ዲፕሎማት ነኝ።
ኧረ ተው ይቅርብ እና እንደ የለም በምንም አይነት ደብዳቤ አጻፍኩና ሄድኩ። እንደ አጋጣሚ አምባሳደሩን አገኘው። አንከለክልም አለኝ። እና ለዛ ሰው ስም አልኩት፣ እኔ እንደ ኢትዮጵያዊ የእኔ ስሜት ይገባሃል ብዬ ነው። በኢትዮጵያ ምድር ላይ እንኳን እንዲህ ባርፍ፣ እንደ መሬቷን እንኳን ነክቼ ብሄድ ለእኔ እንደ ኢትዮጵያዊ የሚያሳድርብኝን ኢትዮጵያዊ ስሜት አንተ የምትረዳልኝ መስሎኝ ነው እንጂ እኔ በግብፅ አየር መንገድ ወይም በምን መሄድ ይችላል፣ ግን አታስቀረኝም አንተ ታያለህ ብዬ መጣው። እናቴ እንዳይነገራት ተደርጎ 24 ሰዓት ብቻ ነው የቆየሁት። እንደዛ ሆኜ ሄድኩ እና አንዱ ይሄ ነው። በጠቅላይ ሚኒስትር መለስ ዘመንም እንዲሁ አላረፍኩም። የኤርትራ ጦርነትን፣ የኤርትራን መገንጠል በሚመለከት article ኦች አሉኝ። የተፋታ ባልና ሚስት አንድ አልጋ ላይ አይተኛም፣ እናንተ ነገ ሳትስማሙ ብትቀሩ እኛን ነው ጦርነቱ ውስጥ የምትጨምሩት የሚል ነገር ነው። የድንበሩ ጉዳይ ግልጽ ሳይሆን፣ የዜጎች ጉዳይ ግልጽ ሳይሆን፣ ኢትዮጵያ ከባህር በር ጋር ያላት ግንኙነት ግልጽ ሳይሆን፣ ኢትዮጵያ ሄዳ ኤርትራን እንደገና የኢትዮጵያ ሰራዊት አሰባስባ ተያዝ አይደለም የምለው። ግን ባይሆን ማስፈራራት ይቻላል። ባይሆን ወደ ድርድር መምጣት ይቻላል። ነገ የነሱ ሰብአዊ መብት እዚህ ቢደፈር የእኛ እዛ ቢደፈር ማን ነው የሚጮኸው? ድንበሩ የት ላይ ነው? ይሄ ከሃዲ ብሎናልና ተብሎ ግልገል ጊቤ ወንዝ ላይ dam ኡ ሲሰራ የ UNDP ነበር ኮንትራቱን ወስዶ sub contract ያደረጋቸው የፊንላንድ consulting company ነበር። እነሱ እኔ ሜኮንግ River ላይ የሰራሁትን፣ ቡታን Himalayan Kingdom ላይ watershed እና natural resource management ከ livestock ጋር የተሰራው ጥናት አለ። እኔን recommend ቢያደርጉኝ ጠቅላይ ሚኒስትር መለስ ናቸው አሉ የተባለው እንግዲህ የተነገረኝ፣ እሱ እኮ የኢትዮጵያ ልምድ የለውም ተብዬ ቀረሁኝ። ግን ይሄ ሆኖ እኔም ባልመጣ ኢትዮጵያ ተጠቃሚ ልትሆን የምትችልበትን ፕሮግራም የሜሊንዳ ጌትስ Foundation ፕሮግራምን coordinate አደረግ ነበር እና ሌላው ቢቀር ኢትዮጵያ ተጠቃሚ እንድትሆን በሌሎች ሰዎች አማካኝነት ያ ፕሮጀክት እዚህ ሀገር እንዲመጣ ለማድረግ ሞክሬያለሁ። እና ናይሮቢም እያለሁኝ ያንን ፕሮጀክት እኔ የማዝበት እኔ እያለሁኝ እኔን ትተው የኢትዮጵያ ኤምባሲ ሰዎች ፈረንጆቹ እየመሰላቸው እዛ ሄዱ ነበር። እኔ ራሴ ጠርቼ አረጋግቼ ግድ የላችሁም፣ ይሄ ጉዳይ የኢትዮጵያ ጉዳይ የግል ጉዳይ አይደለም በሚል ከኢትዮጵያ ለ training የሚመጡ ሰዎችን እስከ ማምጣትም ሙከራ ተደርገዋል ለማለት ነው። እና እኔ ፈልጌ አይደለም፣ በጊዜው የሚሆን ነገር ነው። አሁን ደግሞ በሙያዬ መቼም ቢቀር በሙያ የተሰሩ ስራዎች አሉ። አሁንም ድረስ ለ training የግብርና ምርምር የሚጠቀምበት እንደዚህ ብዙ በርካታ ነገሮች አሉ። አሁንም የተፈጥሮ ሀብትን እንክብካቤ፣ ድህነትን መቅረፍ፣ የገበያ ትስስር ጋራ በጣም ብዙ የሰራኋቸው አሉ። ደግሞ የሰው ልጅ የሰው ልጅ ነው። እኔ ለልጆች የነገርኳቸው እኔ ኢትዮጵያ ሄጄ መስራት ባልችል የማገለግለው የሰው ልጅን ነውና እሱ ለእኔ ትልቅ የ moral satisfaction ይሰጠኛል። ለእኔ የሰው ልጅ የሰው ልጅ ነው። አጠገቡ ካለው ሰው ጋር ከሰራ የዛን ሰው እድል ህይወቱን ሊቀንስለት የሚችል ነገር ካረክ፣ እዚህም አደረክ እዛም አደረክ የሚሰጥ የሞራል ደስታ ሌላ ነገር ነው። ግን በሀገሬ ቢሆን ጥሩ ነገር ነው። እኛ እድሉን ያላገኘን ሰዎች በዚህ at least በበኩሌ ተክሻለሁ ነው ብለው። ስለዚህ ምንም ማድረግ አልችልም። እኔ ወድጄ አይደለም። እኔ እንጃ የኔ አቋም ምን እንደነበረ አሁን የዛሬ ስንት ዓመት። ግን በእውነቱ አሁንም ወደ document ኦች እንሂድ፣ ወደ ጽሁፎቹ እንሂድ፣ ወደ ወጡት ነገሮች እንሂድ እና አሁን በእጃችን ስለሌሉ እኔም እነሱን ጠቅሼ እንዲህ ነው እንዲያ ነው ማለት አልችልም። ግን እኛ እርግጥ ኢትዮጵያ ከ80 90 በላይ ያለው ገበሬው ነው። እርግጥ አልተሳሳትንም ማለት አይደለም። ገበሬው ቢታጠቅ፣ መንግስት የህዝብ አመኔታ ላይ ቢያደርግ በህዝብ ማዕበል የሶማሌንም ወረራ መመለስ ይቻላል። ግን በከባድ ሶማሌዎች እንዴት እንደታጠቁ እኛ እውቀቱም የለንም እና military expert ኦችም አይደለንም። ምናልባት በዛ በኩል የነበረው ወታደራዊ ትጥቅና ዝግጁነት እዚህ መጽሐፍም ላይ አንስቼዋለሁ። እውቀቱ ስላልነበረን በህዝብ ላይ ባለን አመኔታና ምናልባት መጽሐፍ ውስጥ ብቻ ባለው ህዝብ ላይ ካመንክና ህዝብን እስካስታጠቅክ ድረስ ችግሩ ሁሉ ይቀላል የሚለውን ነገር ምናልባት በዚያን ጊዜ በወጣትነት በቀላሉ አይተነውም ሊሆን ይችላል። ግን እኛ እምነታችን ሶማሌ ምንም ቢሆን ያንን ሰፊ የሆነ የኢትዮጵያ ግዛት ይዛው መቆየትም አትችልም እና ደርግ ህዝብ ላይ አመኔታ አድርጎ ከመጀመሪያው የሶማሌ ሰርጎ ገቦች እኮ ገና መምጣት ሲጀምሩ ሪፖርት አድርገናል።
ተው አሁኑኑ ህዝቡ ላይ አመኔታ፣ መኢሶን ለራሱ ሰራዊት ማዘጋጃና ማስታጠቂያ ነው ወደሚል ነው የሄደው። ምናልባት አንዳንድ ልዋሽ አልችልም። ደርግ በእኛ ላይ በሚመጣ ጊዜ መከላከያም ሊሆነን ይችል ነበር፣ አልሆነም። ለዚህ ነው ጋማችን እየተያዘ ግማሾቻችን አለቅን፣ ግማሾቻችን እስር ቤት የገባ ነው። እና በእነሱ በኩል በመንግስት በኩል ጥርጣሬ ቢኖር ይገባኛል። ግን ዋናው በዛን ጊዜ የነበረው ከ ideological ዝንባሌውና በህዝብ ላይ እምነት ማሳደር፣ በሀያላን መንግስት ላይ ተመልሰን ጥገኛ እንዳንሆን፣ ያ ጥገኝነት ከመጣ የአምባገነን የሆነ አንድ መሪ በደርግ ውስጥ ይወጣና ምንም አይነት check and balance የማይኖርበት የአምባገነን ስርዓት ይሆናል ከሚል ፍራቻ ነው። እነሱ ደግሞ በሌላ በኩል ሊያስቡት ይችላሉ። ግን ቢለቁንም ይህን ያህል አቅም ኖሮን ሰራዊት ሰብስበን መንግስት challenge የምናደርግ ኃይል አይደለንም። እንደው ዝም ብሎ ነው overestimated የሚሆነው በእኔ አስተያየት።
በጣም ደስ ይላል ዶክተር። እንዲህ ያው ቅድም ያሉት ነገር ነበረ፣ መደማመጥ። አሁን በቅኝ ሀገር ያለው ማዳመጥ ወይም መናገር ነው። መነጋገርና መደማመጥ ብዙ ልማድ የለም፣ ግን ቀስ በቀስ ሊመጣ እንደሚችል እምነት አለን። አንድም የእንደዚህ አይነት ፕሮግራሙ ያ ነው። እስኪ ሰው እንዴት ነው የሚያስበው፣ የጎደለው እንዲሟላ፣ ክፍተት ያለው እንዲደፈን፣ እኔስ እንዴት ነው የማስበው ተብሎ ራስን መጠየቅ እንዲቻልም ጭምር ነው። እንደዚህ የታሪክ ሰዎችን፣ የግለ ታሪክ ጸሐፊዎችን፣ የሳይንስ ሰዎችን ሁሉ የምንጋብዘው። ዛሬ ኃይሌ ፊዳና የግሌ ትዝታ ላይ ቆይታ በማድረጋችን ዶክተር አማረ እጅግ በጣም ደስ ብሎናል። እግዚአብሔር ይስጥልን።
እኔም በጣም ነው የማመሰግነው። እንግዲህ ምስጋናውና ክብሩ ለእኔ አይደለም፣ የምታውቁት ነው ለማን እንደሆነ ይህንን ክብርና ምስጋና ይህንን ትውስታ ለማን እንዳደረጋችሁት እናንተ ታውቃላችሁ። መጽሐፉንም ስትገዙ ለእኔ ብላችሁ አይደለም። እኔ ከዚህ መጽሐፍ የተሰበሰበውንም scholarship ላይ ነው ያደረግኩት። በኃይሌ ፊዳ ስም አዲስ አበባ ዩኒቨርሲቲ በፊዚክስ እና ኬሚስትሪ major እና minor ለሚያደርጉ ከዝቅተኛ ቤተሰብ ለመጡ ወንድና ሴት ልጆች በትምህርታቸው ከፍተኛ ውጤት ላገኙ ኢትዮጵያዊ ስነ ምግባር ላላቸው ነው የሚውለው። ይኸው አሁንም አዲስ አበባ ዩኒቨርሲቲ ገንዘቡ ላይ ቁጭ ብሎ 3 ዓመቱ ነው፣ ምንም አላድረግ ብሎኝ አሁን ምን እንደማደርግ ግራ ገብቶኝ ነው ያለሁት። በሽምግልናም በምንም ገብቼባቸዋለሁ። እኔ የተውኩት አዲስ አበባ ዩኒቨርሲቲ 50 ዓመት በአስተዳደር ያልታደለ ነው። አሁንም እንደዛው ነው። ያንን ገንዘብ ቁጭ ብለውበታል እና ይሄ ወደ scholarship ነው የሚሄደው እና የእናንተ አስተዋጽኦ ለኢትዮጵያውያን ወገኖቻችሁ ነው ለማለት ነው። እሱ ፊዚክስ እና ኬሚስትሪ graduate አድርጎ በከፍተኛ ማዕረግ እዛው አስተማሪ ነበር እና እኔ ኃይሌን ወደ ክልል ወደ መንደር መወስድ ሰው አይደለሁም ለመታሰቢያ። ስለዚህ እዚሁ አዲስ አበባ ዩኒቨርሲቲ እዚሁ ለሁላችንም ማዕከል በሆነው በምንኮራበት ከተማ በሀገራችን ውስጥ ይህንን አይነት አገራዊ እና መልክ ባለው መልክ scholarship ኡ እንዲሰጥ ነው የተደረገው። ቦርድ አለው። ፕሮፌሰር ሽብሩ ተድላ የኃይሌ ጓደኛ እኔን የሚወክለው የቦርዱ አባል እሱ ነው። እሱ ሳይስማማ ለተመረጡት ልጆች በተገቢው መንገድ የተመረጡ ለመሆናቸው እሱ ሳያረጋግጥ አንድ ሳንቲም ወጪ አይሆንም እና ለአራት ጊዜ አራት ጊዜ የሚያስመርቅ ነው እነኝህን ልጆች እና ይሄ ነው ለማለት ነው። ድጋፋችሁን ስለሰጣችሁ አመሰግናለሁ።
ደስ የሚል ተግባር ነው። ዶክተር አማረ ከዚህ ከተወያየንበት መጽሐፍ ሌላ ቀደም ሲል የተጠቀሰው የአንዲት ምድር ልጆች ታሪካዊ ልቦለድ መጽሐፍ አላቸው። እንደገና ደግሞ አድዋ ከዋዜማ እስከ ድል ቀንሽ የሚል መጽሐፍ አለ። አሁን ደግሞ እጅግ በጣም አዲስ የሆነ ፀሐዩ እንቁስላሴ የታወቁ አርበኛ ናቸው። በፋሽስት ጣሊያን ዘመን የነበሩ፣ ስማቸውም ቀደም ሲል ሲነሳ ሰምታችኋል። የእነዚህ መጽሐፍት ደራሲ ናቸውና ተጋብዛችኋል በምረቃው ስነ ስርዓት። ዶክተር፣ እዚህ እንግዶችን ስንጋብዝ እንደዚህ ለማስታወሻ እንዲሆን ያው እንደዚህ እናዘጋጃለን። አሁን ይሄ ውሃ አለ። አሁን እንደገና ደግሞ እዚህ ያለው ሰው ሀሳቡን፣ ፍቅሩን፣ ጥያቄውን፣ ምስጋናውን የገለጸበት አንድ ቦርድ አለ። እሱን አስረክቦትና ፊርማ ያልወሰዳችሁ፣ ፎቶ ያልተነሳችሁ ዝግጁ ነው ቦታው። አሁን ስጦታ እንሰጣለሁ።
እናመሰግናለን። የዛሬ ሳምንት